ሰላም ለእናንተ ይሁን የተወደዳችሁ ወንድሞቼና እህቶቼ፣ እንደምን ሰነበታችሁ? አንድ ወንድማዊ ምክርና እንዲሁም ማሳሰቢያ ልሰጣችሁ ወደድሁ። ሰሞኑን ከእኛ ቤተ እምነት በተቃራኒ ያሉ ወንድሞቻችንና እህቶቻችን ለእኛ ለኦርቶዶክሳውያን የሚከፋፍል አጀንዳ ሊሰጡን ወደው ላይና ታች ሲሉ እየተመለከትኩ ነው። በነገራችን ላይ ይህንን ማድረግ ለምን ወደዱ፣ ለምን ፈለጉ የሚለውን ስንመለከት እንደሚታወቀው በተለይ ፕሮቴስታንት ቤተ እምነት ውስጥ ያሉ ወንድሞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን ታስተምራለች፣ የማትሰብከውን ትሰብካለች እያሉ የሐሰት ስብከት ሰብከው ነው ብዙዎቹን ከቤተ ክርስቲያን እንዲኮበለሉ ያደረጉት። ሚስዮናውያንን በነገራችን ላይ ወደ ሀገራችን ሲገቡ እንደዚያ ነው የገቡት። ፖለቲካዊ አጀንዳ ነው ያላቸው። ግን ሰብእ ለእከዩ ሃይማኖተ ያለብሳ፣ ሰው ለክፋቱ ሃይማኖትን ሽፋን ያደርጋል ተብሎ እንደተጻፈ ሃይማኖትን ሽፋን አድርገው በሃይማኖት ካባ ደባ ይዘው ነው የመጡት። ስለዚህ ሲመጡ ምንድን ነው ያደረጉት? መጀመሪያ ሚስዮናውያን በደንብ ትምህርት ሃይማኖት ያልገባው፣ ለምሳሌ ሚካኤል አምላኬ፣ ገብርኤል አምላኬ የሚል ወይንም ደግሞ ስዕል አምላክ እንደሆነ የሚያምን፣ ብዙ ስለ መጽሐፍ ቅዱስ ግንዛቤ የሌላቸው አካባቢ ሄዱና ቋንቋቸውን እየተማሩ እነሱን መስለው በጣም የሚወዷቸው መሰሉና ምን አሏቸው? መጽሐፍ ቅዱስ ገለጥ እያደረጉ መጽሐፍ ቅዱስ እኮ የሚለው ኢየሱስ ጌታ ነው፣ መዳን በእምነት ብቻ ነው፣ ከሱ ውጭ ሌላ አምላክ የለም፣ ይኸው መጽሐፍ ቅዱስ እንደዚያ ነው የሚለው ይሏቸዋል። እና እነዚያ ምዕመናን ደግሞ ብዙ ጽነ ሃይማኖት የነበራቸው እንጂ ብዙ ስለ ሃይማኖት እንደሚታወቀው ሌላ ተቃራኒም ስላልነበረ እኛም በደንብ አድርገን ተንቀሳቅሰን በሚገባው ቋንቋ የመስበክ ነገር ብዙም አልነበረም። ያው በአብነት ትምህርት ቤት የሚያልፍ ሰው ካልሆነ በስተቀር ማለት ነው። ስለዚህ ያንን ሰው ወሰዱት። አሁን ያ በውሸት የወሰዱት ሕዝብ ምን እያደረገ መጣ? ምክንያቱም ስለ doctrine ቢያነሱ የቤተክርስቲያኗ ችግር እንደሌለባት፣ ማለት በነገረ ክርስቶስ ላይ በነገረ ሥላሴ ላይ ጥያቄ ቢያነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር እንደሌለባት ያውቃሉ። ስለዚህ እንደ ደካማ ጎን አድርገው የገቡት ምንድነው? ቅዱሳንን ያመልካሉ፣ ስዕላትን ያመልካሉ፣ ምናምን ጣዖትና ያመልካሉ ምናምን ብለው ነው የገቡት። እሱ መገለጥ ጀመረ። አሁን የውሸት መሆኑ ተጋለጠ። ስለዚህ ብዙዎቹ እየመጡ ነው ወደኋላ ማለት ነው። አንደኛው እሱ ነው። በኋላ ምን ማድረግ ጀመሩ? በየመንገዱ እየቆሙ፣ በየአደባባዩ እየወጡ እነሱ መጽሐፍ ቅዱስ በጣም አዋቂዎች፣ እኛ ቄሶቹ ደግሞ ሻሽ ጠምጥመን ስንሄድ፣ ኩስስ ብለን ስንሄድ መጽሐፍ ቅዱስ የማናውቅ፣ ስለ እምነታችን በደንብ መከራከር የማንችል፣ እዚያ መቀደስ ማሳለም እንጂ ከዚህ ዘል ምንም መስራት የማንችል አድርገው ናቁን። እነሱ ደግሞ over confidence እየተሰማቸው ፌስቡኩንም ዩቱቡንም ቲክቶክንም ተቆጣጠሩት ነበረ። ይገርማል። ይሄ ዘመን እንዴት የተወደደ ዘመን ነው። በአብነት ትምህርት ቤት ያለፉ አይደሉም። በቴዎሎጂ ያለፉ ልጆች ሳይሆኑ በሰንበት ትምህርት ቤት ያለፉ ልጆች ዲያቆናት አይደሉም፣ መርጌታ አይደሉም፣ የአቋቋም መምህር፣ የድጓ መምህር፣ የመጽሐፍ መምህር፣ የሊቃውንት የሚባሉ ልጆች አይደሉም። እዚህ ግባ የማይባሉ ማለት በቃ ተራ ምዕመን የምንላቸው ልጆች ወጥተው ቲክቶክ ላይ የቃለ እግዚአብሔር ጅራፍ አበጅተው ለበለቧቸው ለበለቧቸው። የሚገርመው ቤተ ክርስቲያን በጣም ምን አይነት ጠንካራ መሆኗን የምታውቁት በዚህ ነው። ብዙ ዓመት ሲያስተምሩ የነበሩ ሰዎች አይደለም መጥተው የሚያስተምሩት። በጣም የኛ ልጆች በጣም እስከምንደነቅ ድረስ፣ እስከምንደመም ድረስ ቲክቶኩን በሙሉ ተቆጣጠሩትና ያንን የሐሰት ትምህርት በሙሉ አፈረሱት። በገድላት ዙሪያ ላይ እየተነሱ የኮበለሉ ልጆች እየተመለሱ መጡ። መጽሐፍ ቅዱሳዊ አረዳድ፣ ኦርቶዶክሳዊ እሳቤ፣ የቤተ ክርስቲያኗ doctrine ምን እንደሆነ እየተረዱ ሲመጡ ያ በ confidence ያስተምሩ የነበሩ ሹልክ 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 እያሉ እዚያ የዮሐንስ ወንጌል ምዕራፍ 8 ላይ አንቺ ሴት ከሳሾች የታሉ እንደተባለችውና ሊወግሩ የነበሩት ሹልክ እያሉ እንደሄዱት ማለት ነው። ስለዚህ መልስ ጠፋ። ኦርቶዶክሳውያንን የሚያስኮበልሉበት አጀንዳ በሙሉ ፈረሰ፣ የውሸት ሆነ። እሳ አሁን በኦርቶዶክሳውያን መካከል ልዩነትን እንፍጠር። በመምህራንና በመምህራን መካከል በተለይ ደና ያስተምራሉ የምንላቸው ሰዎች መካከል ልዩነትን እንፍጠር፣ ክፍተት እንፍጠር። ትምህርት ሲሰብኩ የ doctrine ችግር ሳይሆን የአገላለጽ ችግር ላይ ክፍተት የሚመስሉ ነገሮችን ይዘን ብንመጣ ምን ይላል? ኦርቶዶክሳዊ አንዱ የአንዱ ደጋፊ ይሆንና አንደኛውን ይመታል። በዚህ መካከል አንዱ ይወገዛል። ከዛ በኋላ የሚወገዘው ሰው ደግሞ ተከታዮቹን ይዞልን ወደኛ ይመጣል።
ስለዚህ ይችን ካልተጠቀምን በስተቀር በትምህርት አልቻልናቸውም ብለው ወስነዋል። ስለዚህ ሊከፋፍሉን ወደዱ ማለት ነው። እናሳ እኛ ኦርቶዶክሳውያን በዚህ መካከል የጠላትን አጀንዳ የሰይጣንን አጀንዳ ይዛችሁ ልዩነትን የምትሰብኩ ካላችሁ ዋ ተጠንቀቁ። የትምህርት ስህተት ካለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህል አላት፣ ስርዓት አላት፣ ቀኖና አላት። በዛ መሰረት የሚስተካከለውን ታስተካክላለች። የስህተት ትምህርት እንኳን ማለት ዳህፀ ልሳን ካለ መመለስ ነው እንጂ እምቢ ማለት በኢትዮጵያ ኦርቶዶክስ በጣም አልተለመደም፣ ነውር ነው። እኔ ተነስቼ ሳነብ ከተሳሳትኩኝ እህ መልስ ይላሉ እነ የኔታ፣ እሺ ነው የሚባለው። አልመለስም ብሎ ግግም ብሎ መሄድ በጣም በጣም ስርዓተ ቢስነት ነው፣ ትክክል አይደለም። ስለዚህ ልዩነት የለም። ሊቃውንቱ መልስ ይሰጣሉ። ስህተት ካለ ሄዶ መጠየቅ፣ ጠይቆ ትክክለኛውን እምነት መጥቶ ማስተማር ነው የሚያስፈልገው። ታዲያ ይሄንን ስናደርግ ሌሎች ወንድሞችም ወደዚህ እንዲመጡ በትጋት ዕቅበተ እምነት ላይ መስራት አለብን። ይህንን ስናደርግ እውነትን በፍቅር እየያዝን ራስ ወደሚሆን ወደ ክርስቶስ እንደግ። ክብር ለአምላካችን ይሁን። አሜን።